Share አድርጉልኝ። ዛሬ መልእክቴ በአማርኛ ነው፣ በኦሮምኛም ይቀጥላል። እንደ ዛሬ ስቄ አላቅም። በጣም ነው የሳቅኩት። የአንድ ሀገር prime minister በሀገሪቷ ሚዲያ መጫወቻ ሲሆን ሳይ በጣም ያስቃል። ዶክተር አብይን እንደ አሻንጉሊት የሀገሪቷ ሚዲያ፣ በመንግስት የሚከፈለው ሚዲያ ሲያዋርደው ስናይ ይሄ በጣም shame ነው። በዓለም ላይ ታይቶ ተሰምቶ የማይታወቅ ጉድ ኢትዮጵያ ውስጥ ገና ብዙ ይሰማል። በመንግስት በሚከፈለው ሚዲያ፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የ prime minister ኡ ፎቶ Photoshop ተሰርቶ የሚስቱ አንድ ላይ ይሄን ያህል ሲዋረድ ዶክተር አብይ ሰው ነው ወይስ አሻንጉሊት ነው? መጫወቻ ነው? የህፃን መጫወቻ? እንግዲህ አንድ ሚዲያ የሀገሪቷን prime minister፣ ምንም ዲሞክራቲክ ሀገር ቢሆን፣ አሜሪካ ውስጥ በ CNN የትራምፕ picture እንደዛ አይሆንም። Social media ላይ ያደርጉታል። በሀገሪቷ ሚዲያ ላይ ግን የአንድ ሀገር መሪ እንደዛ ያን ያህል ሲዋረድ ዶክተር አብይ አሻንጉሊት ነው ወይንስ የሰው ልጅ ነው? እንደ የአብይ ድክመት የታየው አሁን ነው። ትናንትና ኦኤምኤን አንድ ትንሽ በሰራው ስህተት ጠቅላላው የሀገሪቷ ሚዲያ ስንጫጫ ነበር። ዛሬ ግን አንድ ወጥቶ የተናገረ የለም። ከንጉሱ ጀምሮ፣ ከጠቅላይ ሚኒስቴር ቢሮ ጀምሮ፣ የሀገሪቷ ብሮድካስቲንግ ኢቢሲ፣ ሌላውም የኦሮሞ phobia ያለባቸው ሚዲያዎች አንዳቸውም አልተናገሩም። ምንም ነገር አልተነፈሱም። እንግዲህ ትልቁ ውርደት ይሄ ነው። ይሄን ነበር መግለጫ በመግለጫ ላይ መውጣት የነበረበት፣ በዚህ ላይ ነበር። ኦኤምኤን ላይ አንድ ምንም የማታቅ የኦሮሞ ሴት በተናገረችው ያን ያህል ስትንጫጩ የ prime minister ኡ ፎቶ፣ የ prime minister ኡ ባለቤት ፎቶ ያን ያህል በሀገሪቷ ሚዲያ ሲዋረድ እንዴት አንድም ሰው ወጥቶ አልተናገረም? አንድም ሚዲያ እስካሁን አልተናገረም። አንድ ሚዲያ ንጉሱ ታምራት፣ ማን ነው የስሙ የጠቅላይ ሚኒስትሩ ቃል አቀባይ፣ ትናንትና ኦኤምኤን ይቅርታ ከጠየቀ በኋላ ወደዚህ ወጥቶ በ social media በሚዲያው ኦኤምኤን ላይ እርምጃ እንወስዳለን ሲል የነበረው ዛሬ ምንም አልተነፈሰም። እንግዲህ ኢትዮጵያ የት እንዳለች፣ ዶክተር አብይ ምን ያህል እንደተናቀ፣ ከምንም እንደማይቆጥሩት፣ ሀገሪቷን እየመራ ያለው ብንወድም ብንጠላም ዳንኤል ክብረት መሆኑን ሁሉም ሰው ሊገነዘብ ይገባል። ሁሉም ሰው፣ ሁሉም ኢትዮጵያዊ ያንን ሀገር እየመራ ያለው ዳንኤል ክብረት እንጂ አብይ አህመድ እንዳልሆነ በዚህ ግልጽ ነው። ያንን ፎቶ እንዲሰሩ ደግሞ የነገራቸው ዳንኤል ክብረት ነው። ግልጽ ግልጽ ነው። እዛው ቤተ መንግስት ሆኖ ሀገሪቷን እየመራ ያለው፣ ዝናሽንም እየመራ ያለው ዳንኤል ክብረት ነው። ዶክተር አብይ ምንም ተናገር ያሉትን መናገር፣ ይሄን ሚዲያ ዝጋልን ስሉት ይዘጋ ማለት፣ ይሄን ሰው ግደልልን ስሉት መግደል፣ እንደ አሻንጉሊት እየተጠቀሙበት እንዳለ ይሄ በጣም clear ያደርገዋል። በጣም clear ያደርገዋል። የዳንኤል ክብረት መልእክተኛ እንጂ የኢትዮጵያ መሪ እንዳልሆነ ዶክተር አብይ አሁን ኢቢሲ በለጠፈው የዶክተር አብይና የዝናሽ ፎቶ ላይ በጣም ግልጽ ሆኖልናል። እኔ ድሮ ድሮ አይ እስከዚህም አልወረደም፣ ዶክተር አብይ ነገሮችን የሚያደርገው ለ system ነው ብዬ አስብ ነበር። ግን ዛሬ በሀገሪቷ ሚዲያ፣ በመንግስት በሚከፈለው የመንግስት ሚዲያ፣ ዶክተር አብይ እመራለሁ በሚለው ሚዲያ ላይ ያንን ያህል ፎቶቸው Photoshop ተሰርቶ ዝናሽ አብይን ዘብጣው ካልጋ ስር፣ ዝናሽ ደግሞ አልጋ ላይ፣ ካልጋው በስተጀርባ ደግሞ ያለው ዳንኤል ክብረት ነው።
ቦታው አለ። ከአልጋው በስተጀርባ፣ ከዝናሽ ጀርባ ያለው ዳንኤል ክብረት ነው። ይሄንን ፎቶ ቆይ፣ ኢትዮጵያ ውስጥ መንግስት አለ? ኢትዮጵያ ውስጥ መንግስት አለ? በነገራችን ላይ ድራማ ነው እየተሰራ ያለው ወይስ መንግስት አለ? ሀገሪቷን የሚያስተዳድር፣ ይህን Broadcasting Corporation የሚቆጣጠር መንግስት አለ ኢትዮጵያ ውስጥ? የለም፣ የለም። ማንም ያፈለገውን የሚናገርበት፣ ማንም ያፈለገውን የሚገልበት፣ ጉልበተኛ ብቻ የሚኖርበት ሀገር ናት ኢትዮጵያ። አሁን ዶክተር አብይ gangster እንጂ፣ በዳንኤል ክብረት የሚሰማራ gangster እንጂ የሀገር መሪ አይደለም። He's not leader። በዳንኤል ክብረት የሚመራ የ gangster group ተላላኪ ነው። ዳንኤል ክብረት ሂድና ይሄን አርግ ካለው ዶክተር አብይ ያደርጋል፣ ያደርጋል። ታዲያ ይሄንን እንዴት ብለን ነው የሀገር መሪ ነው፣ የሀገር ጠቅላይ ሚኒስቴር፣ ዲሞክራሲ የሚያመጣ፣ ምርጫ የሚያካሄድ እንዲህ እንዲህ ብለን መናገር እኮ በጣም ከበደን፣ ይከብዳል። እንግዲህ ይሄ የ Ethiopian Broadcasting Corporation ዛሬ አብይና የዝናሽን ፎቶ እንደዛ አድርጎ የለጠፈው ስለ ምርጫ ምን ብሎ ሊያወራ ነው አሁን? እስቲ አሁን ይሄ ሚዲያ ማን ያምነዋል? በማን እንደሚመራ አናቅም። ማን እንደሚሰራ አናቅም። ስለ ምርጫ ይሄ ሚዲያ የሚያመጣውን ዜና ሰው እንዴት ይሰማዋል? ከአሁን በኋላ እንዴት ይሰማል? እንዴት ይታመናል? አይታመንም። ማን እንደሚሰራው፣ ማን እንደሚመራው፣ ማን እንደሚከፍለው አይታወቅም። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአሁን በኋላ በምንም አይነት የሚያቀርበውም ዜና ሆነ በሁሉም አይታመንም። የልጆች መጫወቻ ሆኗል። ዶክተር አብይም የህፃናት መጫወቻ አሻንጉሊት ሆኗል። ይሄ በዓለም ላይ ተሰምቶ የማይታወቅ፣ ታይቶ የማይታወቅ ጉድ ነው ዛሬ የተሰራው ኢትዮጵያ። እኔ በጣም ከሁሉም በጣም የገረመኝ የኦሮሞ ሚዲያ እንግዲህ ይሄ የፈረደበት ኦሮሞ፣ ይሄ የፈረደበት ኦኤምኤን አንድ ጥፋት እንዲህ ሲያደርግ ሁሉም ተነስቶ ይንጫጫል። ሁሉም ጠቅላላው የአማራ ሚዲያ ይንጫጫል። ከኢሳት ጀምሮ ኢቢሲ፣ ዋልታ፣ ሁሉም ይንጫጫል። Social media ላይ ወጥተው የአማራ አክቲቪስቶች ይንጫጫሉ። ሁሉም። ምን ነው ዛሬ ጸጥ አላችሁ? ስንት ሰዓት ነው እንግዲህ ይሄን ፎቶ Ethiopian Broadcasting Agency ከለጠፈ? ወደ 6 ሰዓት ነው 7 ሰዓት ሆነዋል። እስከ አሁን ማን